ትውልድሽ ከተማ እድገትሽ በሸገር ኑሮሽ በአዲስ አበባ በመሀሏ አገር የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ በትምህርት በስራ በመንገድ ላይ ያየሽ መኪና ስትነጂ በአስፋልት በጎዳናው ህይወትን ስትኖሪ ሆነሽ በከተማው ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር እገባለሁ። እስኪ ልጠይቅሽ አንዴ ሳያትዬ እናናን ፈልገሽ የት አገኘሽ ብዬ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት። ቀሚስ ሻሽ አልብሶ ጂንሷን ያስወለቃት ቦርሳዋን አስጥሎ ጅራፍ ያስነገባት የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት ምጠይቃት አለኝ ብዙ ጥያቄዎች የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቦልድን ፍራሽ የለመደው ገላሽ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናውቀው እግር ሌላ ጊዜ ደግሞ በቡትስና ስኒከር የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት ጥርት ያለው ቆዳ መልኳ የሳያተ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያወዙን ረስቶ? እረ መልሽልኝ ንገሪኝ እውነቱን ያ ሁሉ ድብደባ መቀበል ቅጣቱን መቼ አውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው?
እረኛ ድራማ ሰላም ብያለሁ። በቃ ኢትዮጵያ ምድር ላይ ድራማ የተሰራው በቃ ከላይ እስከ ታች እንደረኛ ድራማ እውነት አዘል አገር አቀፍ በአሁን ባለ በኢትዮጵያ ላይ ባለው ነገር ላይ በእውነት ደረጃ ላይ የተሰራ ወይኔ ጉዴ! እግዚአብሔር በጣም ደስ የሚል ድራማ፣ በጣም ደስ የሚል ድራማ። በቃ ከሰራችሁ አይቀር በቃ እንደዚህ ነው አንጀት የሚያደርስ ድራማ እንጂ ተሽንት ቤት ኩሽና እየገባችሁ ከዛ ወደ አልጋ ላይ ምናምን የምታሳዩን ድራማ አቁሙልን። እሱ የማያሰልችሁ ትሆናልና እንደረኛ ያለ act ድራማ ይዛችሁ እንድታሳዩን እንፈልጋለን። በዛ አጋጣሚ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመቅዲ ቤተሰቦች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እንግዲህ እንዳያችሁት ዛሬ ርዕሴ በእረኛዬ በተሰኘው ድራማ እንግዲህ እንዳያችሁት ሚዲያ ላይ ጥልቅልቅ ብሏል። እውነት ድራማ ሁሉ መሆኑ ራሱ እኮ እንትና ላይ ማለት ነው። እና በጣም በጣም የተለየ በተለየ መልኩ ማለት በቃ ያልጠበቅኩት ነገር ነው። በሚዲያ ላይ እንደዚህ በልቅሶ ልቅሶ በልቅሶ ሆኗል። እውነት እኔም አላየሁትም ድራማውን ሲጀምር መጀመሪያ part ላይ ነበር ያየሁት የነበረ፣ መጨረሻ ላይ part አይቼው በእርግጥ በጣም ያስለቅሳል። እስኪ ይሄን ቪዲዮ አይተን መቼም ያላለቀስ ያለን አይመስለኝም። እስኪ ቪዲዮውን እንየውና እንመ እንደምታዩት ይህ part በጣም የሚያስለቅሰው ማለት ነው። እውነት ለመናገር እኔም በጣም ያለቀስኩት፣ በጣም ያስለቅሳል ማለት ነው። በቃ እውነተኛ ህይወት ነው የሚመስለው ማለት የእውነት ነው የሚመስለው እንጂ ድራማ አይመስልም። እና በጣም የሚገርም ድራማ ነው። ግን በጣም ደግሞ እኔ በጣም ገርሞኛል። በተለይ ፌስቡክ እና ቲክቶክ በቃ ጥልቅልቅ ብሏል። እውነት አንድ ታዋቂ እውነት ላይ ቢሞት የዚህን ያህል እንትን የሚል አይመስለኝም። እና በጣም የሚገርም ነው። እና ለምን መሞት የለባትም ያለው በቃ እውነት በጣም ልብ በሚሰብር ሁኔታ ነው ያለቀው። እና በጣም እንትን ይላል። ግን ምን ተረዳችሁ ከዚህ ድራማ? እረኛ ማለት እንግዲህ ያው እሷ ይመስለኛል አሁን እሷ መመታቷ እኔ ራሱ ለምን ሞተች ብዬ ስላይ ለካ እንትን በጥይት ተመታለች። በጥይት ተመታ። ግን እዛ ላይ ጥይት ስትተኮስ እሷ እነሱ ትኩረት ያደረጉ የነበረው እንትኑ ጋር ሰለሞን ጋር ነው እና እሷ ጋር ማንም ትኩረት ያደረገ የለም ማለት ነው። እሱ በእግሩ ስለማይሄድ እሱ ጋር ነው ስብስብ ብለው አንተ ደህና ነህ። እዛ ላይ ራሱ ልብ ትሰብራለች፣ በጣም ታሳዝናለች። ማለት እኔ መጀመሪያው ያላናት ያላባት ስላላደገች ማለት በቃ በፍቅር ማለት በቃ በጣም ምስኪን ሆና ስላደገች የቤተሰብ ፍቅር አላየችም። ከዛም አንጻር ይመስለኛል ብዙ የእሷ መሞት የህዝቡን ልብ የሰበረው እና በጣም የሚገርም ነው። ግን እሷ ባትሞት እውነት እረኛዬ፣ እውነትም እረኛዬ እሷ ሙታ በቃ ሁሉንም አድናለች። በነገራችን ላይ እሷ እዛ ላይ ብትወድቅ ተተኩሳ ቢሆን ምን እንደሚፈጠር እኔ በራሴ በግሌ ሳስበው ይገዳደሉ ነበር ብዬ ነው የማስበው፣ እንደ ራሴ እንደ ግሌ ሀሳብ ማለት ነው። ግን እሷ ተመታ ራሱ የተመታች ሳትመስል በቃ በጣም ተገርማ እያየች እንዴት እንዴት ስትሄድ እንደነበረ ምናምን አይታችሁ ከሆነ በጣም ታሳዝናለች። እናቷ እንኳን ስትጠይቃት ምን ሆነሽ ነው ስትላት ምንም አልሆንኩም በቃ ራሷ ጠግና ምናምን ሲጠይቋት ምንም አልሆንኩም ብላ መጨረሻ ላይ በቃ እናቴን ጥሩልኝ፣ እናቷ ስትመጣ ምናምን በቃ የተሰራው እንዴት እንደሚያሳዝን በጣም ነው የሚያሳዝነው እውነት ለመናገር። እና ግን ደግሞም ድራማ መሆኑን አንዘንጋ። እውነት በእርግጥ ያሳዝናል፣ ያስለቅሳል። በቃ ግን እንዲህ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የገረመኝ ግን እና በጣም ገራሚ ድራማ ነው፣ ደስ የሚል። እኔ ያላየሁትም በእርግጥ ግን መጨረሻው part ላይ አይቼው በጣም ነው እንትን ያልኩት ማለት ነው። እና እናንተስ ምን ተማራችሁ ማለት ምን ተረዳችሁ? በእርግጥ አሁን ይሄ ጥይቱ ምናምን ሀገራችን ላይ እየተደረገ ያለ ነገር ነው። አዎ፣ ግን የእሷ መሞት በጣም ብዙ ልቡን የብዙዎቹን ልብ ሰብሯል ማለት ነው። እና ምንድን ነው የተረዳችሁት እናንተ ምን ተረዳችሁ ከዚህ ድራማ ማለት ነው? እስኪ ሁላችሁም comment ላይ ሁላችሁም እስኪ የተሰማችሁን comment ላይ አስቀምጡልኝ ማለት ነው። እውነት አሪፍ አስተማሪ ድራማ ነው ብዬ ነው የማስበው እኔ እንደ ግሌ አስተያየት ማለት ነው። በጣም ምርጥ አድርገው ነው የሰሩት። በነገራችን ላይ እሷ ባትሞት ኑሮ የዚህን ያህል እንትን የሚል አይመስለኝም። እና ባትሞት እሷ ባትሞት ማን መሞት ነበረበት? ያው እንግዲህ እሷ እረኛ ስለሆነች እረኛ እንግዲህ እረኛ ጠባቂ ስለሆነ እሷ በመሞቷ ያው እንግዲህ ሁሉን አድናለች ብዬ እንደዛ ነው እኔ በግሌ የተረዳሁት ማለት ነው። እና እንደነገርኳችሁ እሷ እዛ ላይ እሷ ተመታ ዝም ብላ እሷ እዛ ላይ ወድቃ ቢሆን ብዙ ነገር ማለት ብዙ ይገዳደላሉ ብዬ ነው የማስበው። ተመታ ግን ህመሟን እምቅ አድርጋ ይዛ መሞቷ በጣም ለተመልካች ውስጡን ሰብሮታል። በጣም ስታሳዝን ስለነበረች የቤተሰብ ፍቅር እናት አባት ስለሌላት ምናምን ነገር መጀመሪያው part ላይ ምናምን አይታችሁት ከሆነ ያላያችሁት ማለት ነው። እና ያው እናት በቤተሰብ ፍቅር እንዳልኳችሁ አላደገችም እና ብዙን ተመልካች ይሄ መሰለኝ። አንድ ነገር ደግሞ የሚያሳዝን ነገር ታውቃላችሁ፣ ውስጣችሁን ነው የሚነካው፣ ያስለቅሳል። እና ለዛ ይመስለኛል በጣም ብዙ ተመልካች ልቡ የተሰበረው እና መሞት አብዛኛው መሞት አልነበረባትም ይላሉ። እና ማን ቢሞት ነበር ማለት በነገራችን ላይ እሷ ባትሞት የዚህን ያህል እንትን የተሰማችሁን comment ላይ አስቀምጡልኝ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው። አዲስ የሆናችሁ subscribe በማድረግ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። Bye bye።